ከመከላከያ ሰራዊት ጎን በመሆን ወራሪውን የትህነግ ቡድን ለመደምሰስ ትልቅ እገዛ እያደረጉ መሆኑን በሰሜን ወሎ ዞን የሀብሩ ወረዳ ውርጌሳ ቀበሌ ወጣቶች ተናገሩ።
አሸባሪ ቡድን በገባባቸው የሀብሩ ወረዳ ቀበሌዎች ሰብአዊና ቁሳዊ ጥፋት ማድረሱ ተነግሯል። አበሻነን ላይ ተጨማሪ
የትግራይ ተስፋፊው ኃይል ወደ ሰሜን ወሎዋ ሀብሩ ወረዳ ውርጌሳ ቀበሌ ለመግባት የጣረ ቢሆንም መከላከያ ሰራዊት ድንቅ ብርታት እንዲሁም በአካባቢው ወጣቶች እገዛ ወራሪው ሊገታ ችሏል። በወቅቱ የነበረውን እገዛ ወጣቶቹ እንደዚህ ያስታውሱታል።
በሰዓቱ ያው ከቦታው ሳንለቅ ስለነበርን የመጣውን የጦር ኃይል ወይም የእኛን የኢትዮጵያ መከላከያ ቦታዎችን በመምራት፣ ጁንታ ያለበት አካባቢ በመጠቆም፣ ብሎም ደግሞ ሬሽንም ሲያልቅ በማቀበል፣ እንዲሁም ደግሞ ግንባር ድረስ በመሰለፍ ከፍተኛ የሆነ አስተዋጽኦ አድርገናል።
ከአሁን በፊትም ታግለናል፣ አሁንም ታግለናል። እስከ አበጋር ሜዳ ድረስ ሬሽን በማቅረብ የተለያዩ ቦታ በማድረስ።
የመከላከያ ሰራዊት በዚህ በሚመጣ ሰዓት ውሃ በማቀበል፣ ሬሽን በማቀበል፣ እንደገና ያልታወቁትን ቦታ በመምራት ትኩረት እናድርግ ከረም ነው።
ወጣቶቹ ይናገራሉ። መቼም ቢሆን ጁንታውን ጥለን ለመውደቅ እንደተዘጋጀን ነው።
ይኸው በያዝኩት በዱላና በማጭዴ ካልገድል አልሞትም፣ አንድ ገድዬ መሞት አለብኝ የሚል ውሳኔ ነው ያለው። ግን ሲሆን ደግሞ መከላከያ ሰራዊታችን ጭራሽ ያስገባት።
ስማቸው ገና ያልተጠቀሰ ብዙ ጀግኖች አሉ። Still እስካሁን ድረስ ደማቸው እየፈሰሰ እየሞቱ አሁን ወደ መነዮ ብወርድ፣ ወደ መርኮታ፣ በቃ ወደ ጋፍራ፣ በቃ ይሄ ወደታች ያለው still እስከ መከላከያው እስከሚደርስለት ድረስ እንኳ አካባቢውን አላስደፈርም። አሁንም አያስደፍራትም። እኛም የነሱን አርአያ በመከተል በቃ መንግስት ማድረግ የሚገባውን ነገር ካደረገ እኛ ለመሞት ዝግጁ ነን። እነሱም ከዚህ አይወጡ።
የሀብሩ ወረዳ ዋና አስተዳዳሪ አቶ ዮሐንስ ተሰማ ወጣቱ እያደረገ ያለው ጥረት የሚደነቅ ነው ብለው እስካሁን ጁንታው ያልደፈራቸው ቀበሌዎች መኖራቸውን ገልጸው።
መከላከያ ከገባ ጊዜ ጀምሮ የወረዳ አመራሩም አጠቃላይ ማህበረሰቡ በተለይ ወጣቱ የህብረተሰብ ክፍል ከመከላከያ ጎን ሆኖ ለማገዝ፣ ከልዩ ኃይል ጎን ሆኖ ለማገዝ የሚደረገው ጥረት ከፍተኛ ነው። በዛው ልክ ደግሞ ቀበሌያቸውን ሳያስደፍሩ ከፍተኛ ተጋድሎ እያደረጉ የሚገኙ ታጣቂዎች አሉ፣ ፋኖዎች አሉ። እነዚህ ኃይሎች አካባቢያቸውን አስከብረው እስካሁንም ከ12 ቀበሌ በላይ ጁንታው ያልደፈራቸው አሉ። ህብረተሰቡም በዛ ልክ እየተጋገዘ እያገዘ ነው ያለው።
ጁንታው በገባባቸው በሀብሩ ወረዳዎች ከፍተኛ የሆነ የሰብአዊና የኢኮኖሚ ውድመት መድረሱን ዋና አስተዳዳሪው ገልጸዋል።
የመንግስት ንብረቶችን ሙሉ በሙሉ የማውደም፣ የግል ቤቶችን በመክፈት ንብረት የመዝረፍ፣ የመሰባበር፣ የማፈራረስ ስራ እየሰራ የነበረበት ሁኔታ ነው ያለው። በሌላ በኩል ደግሞ ሴቶች እህቶቻችንን የመድፈር፣ በርካታ ቁጥር ያላቸው ወንዶች አንዲት ሴትን ደጋግሞ የመድፈር ሁኔታዎች፣ በአጠቃላይ የሰብአዊ መብት ጥሰት እየፈጸመ የሚገኝበት ሁኔታ ነው ያለው።
ጁንታው በተቆጣጠራቸው ቦታዎች ላይ ለነዋሪዎች ድጋፍ ለማድረስ ትኩረት ተሰጥቶ ሊሰራ ይገባል ብለዋል ዋና አስተዳዳሪው።
ተከታታይ ሕክምና የሚያስፈልጋቸው ሰዎች ሕክምና መድኃኒት እያገኙ አይደለም። ይሄ ራሱን የቻለ ሌላ ተጽዕኖ ነው። የመብራት አገልግሎት ተቋርጧል። የውሃ አገልግሎት ተቋርጧል። ውሃ ባለማግኘት የሚሰቃዩ በርካታ ሰዎች አሉ። ምግብ ማቅረብ አይቻልም። ወፍጮ ቤቶች አገልግሎት ስለማይሰጡ በወቅቱ የምግብ እህል አግኝተው አስፈጭተው የሚጠቀሙበት ምንም አይነት እድል እያገኙ አይደለም። በዚህ የተነሳ ህዝባችን በከፍተኛ ጉዳት ውስጥ ሆኖ እየተሰቃየ የሚገኝበት ሁኔታ ነው ያለው። እንግዲህ ከዚህ አኳያ መንግስትም ልዩ ትኩረት ሰጥቶ እዛ አካባቢ ላይ እየደረሰ ያለውን ጉዳት ፈጣን ምላሽ ያስፈልጋል።